የአብዛኞቻችን ችግር እንደ mood ኣችን ነው የምንሰራው። ፈተናም ሲመጣ አትቀይሩ መንገድ። አንዳንድ ሰው ፈተና በዚህ በኩል ሲመጣ ይቀይራል። Change your thought፣ አስተሳሰባችንን ቀይር። ስኬት ጽፎ የመድረስ ያክል ቀላል ነው። የኔና የእናንተም ስነ ስርዓት ከፍ ሲል በፍጥነት እንደርሳለን። የታለ ስነ ስርዓቱ? እስቲ ዛሬ በያዝኩት ዲሲፕሊን የዛሬ 10 ዓመት እዚህ ጋር ደርሳለሁ የምትሉ ሰዎች ንገሩ። ዝም ነው በቃ፣ አገሪቷ የምትደርሰው እንደዚህ ዝም ቦታ ነው ማለት ወደ ወሰዱን ነው የምንሄደው። ወደ ወሰዱን ነው እኮ ነው የምንሄደው ማለት ነው። ስለዚህ please ፈጣሪም እንዲረዳን አላማ እናስቀምጥ። ያስቀመጥንበት አላማ ላይ አናወላውል። በሀሳብ፣ በቃል፣ በስሜት፣ በተግባር ምን እንሁን፣ እዛ አላማ ላይ እንቆይ። ለመጀመሪያ አንድ ወር፣ 2 ወር፣ 3 ወር painful ነው። ከዛ በኋላ ልምምድ ይሆናል። ከዛ በኋላ ማንነታችን ይሆናል። ከዛ በኋላ አንድ 2 3 ዓመት ደግሞ ኦ እሱ እኮ እንደሱ ነው፣ እሷ እኮ እንደዛ ነች የሚባል ስም ይወጣላችኋል። መጨረሻ ላይ ትደርሳላችሁ። እና ላትደርስ ነው እሷ እንደያዘችው አያያዝ ይባላል። ሰው እኮ አያያዛችሁን አይቶ ነገን ይናገራል። ስለዚህ የዛሬ አያያዛችሁ እንደዚህ ነገን እንዳታዩ ካደረጋችሁ trust me የትም ነው የምትቀሩት። ደግሞ አያዋጣም። የያዝነው ህይወት አንድ ነች። ሁለት ጊዜ አንኖርም በዚህ ምድር ላይ አንድ ህይወት፣ አንድ ህይወትን ደግሞ ግጥም አድርጎ መኖር ያስፈልጋል። ጠንካራ ሰራተኝነት ማለት ሰዎች ላስቀመጡት ዓላማ፣ ግብ፣ እቅድ፣ ህልም ሊሆን ይችላል። ለዛ ስራው የሚፈልገውን እነሱ የሚፈልጉትን አለ። የአብዛኞቻችን ችግር እንደ mood ኣችን ነው የምንሰራው፣ እንደ ፍላጎታችን ነው የምንሰራው። እንደ ፍላጎት አይሰራም። ፍላጎትን እናስቀምጣለን፣ ወደዛ መሄድ እፈልጋለሁ ብለን፣ ለፍላጎቱ ግን የሚያስፈልገውን ነው የምንሰራው። ለምሳሌ የኔና የእናንተ ፍላጎት በየቀኑ ዝንጥ ብሎ ውልውል ብሎ መዋል ቢሆንና ከዛ ደግሞ ወርቅ ማውጣት የምንፈልግ ሰዎች ብንሆን በጭራሽ አይሆንም። በቃ ዲሲፕሊኑ እንደሱ አይደለም። ጭቃ ውስጥ መግባት ያስፈልጋል። ጭቃ ውስጥ እየገባን ወርቁን እናወጣለን። ወርቁን ካወጣን በኋላ መዘነጥ ይቻላል አይደል? በማውጣት ሂደት ውስጥ ግን ጭቃ ውስጥ ነው። ስለዚህ ቱታም ልብስም ላያስፈልገው ሁሉ ይችላል አይደለ? ምናልባት ቁምጣና ከኔተራ ካደረግን ከዛ በኋላ ጭቃውን ማብካት ነው። በየቀኑ ወርቃችንን እናወጣለን። በዛ በውጤቱ ነው እንጂ የሚደላን በመንገዱ አይደለም። መንገዱ ላይደላን ይችላል። መንገዱን ግን እንዲደላን ማድረግ አለብን። ለምሳሌ በትምህርት አንድ ሰው A+ score ማድረግ ከፈለገ መንገዱ አይደለም የሚደላው አይደል? ሌላው ሲዝናና፣ ክለብ ሲገባ፣ class ሲቀጣ፣ ሲፎርፍ ምናምን ምንድን ነው የማደርገው? እኔ ቁጭ ብዬ መማር አለብኝ። ከዛ ለምግብና ለእንቅልፍ ካልሆነ በስተቀር ከምግብና ከእንቅልፍ ውጪ ትኩረቴን እንዳለ ምን ላይ ያደርጋል? ማንበብ ላይ፣ ማጥናት ላይ፣ exercise ማድረግ ላይ፣ መጠየቅ ላይ፣ እነዚህ ላይ አተኩራለሁ። Library መግባት፣ እነዚህን አደርጋለሁ። ስለዚህ ሌሎች መዝናናት የሚባሉ ነገሮችን እተውና A+ score አደርጋለሁ። ከዛ ከሌሎች የተሻለ የስራም የ business ም opportunity አገኛለሁ። ያንን opportunity ይዤ ከዛ ነው መዝናናት ያለብን። ከግብ በኋላ ነው መዝናናት እንጂ ከግብ በፊት መጉላላት ነው ያለው። መጉላላትን ደግሞ መልመድ አለብን። አለበለዚያ መጉላላት እንደሆነ አይቀርም። የሰው ልጅ አሳክቶ መዝናናት ካልፈለገ ለማሳካት የማይሰራው ስራ አለ። አሁን መዝናናት ሊመስል ይችላል፣ በኋላ ግን በህይወቱ ይጉላላል። ለዚህ ነው pay now play later ይባላል። አሁን ዋጋ ክፈል፣ ነገ ዘና በል። ብዙ ሰው ግን they play now አይደል? አሁን ነው የሚዝናኑት። ትንሽ ትንሽ ስራ፣ ትንሽ ትንሽ መዝናናት፣ ይሄ life balancing አይነት ነገር፣ ትንሽ ትንሽ ደግሞ social life። Social life እኮ የሚኖረው እኔ ስኖር፣ እኔ ከሌለው social አለ እንዴ? አለ። ብዙ ሰው ለ social life ምቹ ይሆናል፣ ለጓደኞቹ ምቹ ይሆናል፣ ለጎረቤቶቹ ምቹ ይሆናል፣ ለቤተሰቡ ምቹ ይሆናል፣ ለራሱ ግን ምቹ አይደለም። ስለዚህ ለሰው ምቹ አትሁኑ፣ ለፈጣሪና ለግባችሁ ምቹ ሁኑ። እኔ ትዝ ይለኛል መጀመሪያ network marketing ጀምሬ ስሰራ ቤተሰቤ እየተራበ ነው። አዲስ ትዳር ይዣለሁኝ። ባለቤቴ ወልዳለች። ጠዋት እየተነሳው መስራት አለብኝ። ይህ መዝናናት ምናምን የሚባል ነገር አታስቡት። በእግሬ ከቤተል እስከ ቦሌ ድረስ እመጣለሁኝ። ቦሌ ጌቱ ኮሜርሻል እዛ ስለነበረ ቢሮ እና እሱን እሰራለሁ በየቀኑ በየቀኑ አዳዲስ prospect ኦችን አዳዲስ ደንበኛ መፈለግ አለብኝ። ስለዚህ ደንበኛ ስፈልግ stranger ነው የማወራው። Stranger ፍለጋ ጎዳና ላይ መውጣት አለብኝ። መንገድ ላይ ሄጄ ማነጋገር አለብኝ። መንገድ ላይ ሄጄ ሳነጋግር no የሚለኝ ሰው አለ። እሱን rejection መያዝ አለብኝ። በዛ ዲስፕሊን ውስጥ ግን ያንን ሳደርግ አንድ ቀን ውጤት ይመጣል የሚለውን እያሰብኩኝ ነው። በትራንስፖርት መሄድ አቅቶኝ ነው by the way፣ በባስም አቅቶኝ ነው። ለምን? ገንዘቡ ስለሌለ። እቤት ቁርስ፣ ምሳ፣ እራት መግዛት አቅቶኛል። በቀን አንድ ጊዜ ነው የሚበላው። በጣም ከባድ situation ውስጥ ባለቤቴ ሊያውም አራስ ሆና። ስለዚህ ዲሲፕሊኑ ምንድን ነው? ይሄ ነገር እስኪያልፍ ድረስ መቀጠል አለብኝ። አንዳንድ ሰው ይተዋል አላማውን፣ በቃ ይሄ ነገር ቸገረኝልና እንግዲያውስ ወይ ልቀጠራ። ሁሉም የራሱ ፈተና አለው አይደል? ዋናው ዛሬ ተፈትኜ ነገ ማለፍ አለብኝ።
ስለዚህ በዓላማ መያዝ አለብን ያንን ነገር። እሱ ነው እንግዲህ ምን የሚባለው ትጉ ሰራተኛ ማለት። ፈተናም ሲመጣ አትቀይሩ መንገድ። አንዳንድ ሰው ፈተና በዚህ በኩል ሲመጣ ይቀይራል። 10ኛ ክፍል ፈተና ከደበራችሁ ወደ 9 ብትገቡ ስንተኛ ክፍል ነው የምትገቡት ተመልሳችሁ? 9ን ስታልፍ እኮ 10 ነው። ያቺ ፈተና አትቀርም። በተለያየ መልኩ ንግድ ጀምራችሁ fail ብታደርጉ አቋርጣችሁ ሌላ ቢዝነስ ብትጀምሩ ያም ቢዝነስ ምንድን ነው የሚሆነው? ፈተና ይገጥማችኋል አይደል? ስለዚህ ፈተናን አትፍሩት። ፈተናን ለማለፍ የሚያስችልን አስቀድሞ ማወቅ የሚገባን ማወቅ፣ ማንበብ፣ መጠየቅ፣ መጸለይ፣ ግጥም አድርጎ መስራት። በቃ ብትወድቁ እኮ 1000 ጊዜ አትወድቁም አይደለ እንዴ? ከመውደቅ የሚቀጥለው የተሻለ ሙከራ እያደረጋችሁ ከሄዳችሁ የተሻለ ሙከራ ታልፋላችሁ። Relationship ላይ አንዳንድ ሰው ከአንድ ሰው ጋር፣ ከሁለት ሰው ጋር፣ ከሶስት ሰው ጋር relationship ኡ fail ሲያደርግ ሴት ከሆነች እባክህ ወንዶች አይረቡም ብላ ቁጭ፣ ግን እኮ እንረባለን። እንደዚህ ወንድ ከሆነ ደግሞ ከሁለት ሁለት ሴቶች ቢከዱት ሶስተኛዋን እንደዚሁ ብትከዳው አራተኛው ምን ይላል? ሴቶች እንዳለ ከሃዲ ናቸው ይላል። እንዴ ምርጥ ምርጥ ታማኝ ሴቶች ባሉበት ዓለም ላይ እንደ አስተሳሰቡ ነው እያገኘ ያለው። Change your thought፣ አስተሳሰባችንን ቀይር። ሞልቷል። በጣም ሰላም የሆኑ ሰዎች በዚህ ምድር ላይ ሞልቷል። ፍቅር የሆኑ ሰዎች ሞልቷል። ጠንካራ የሆኑ ሰዎች ሞልተዋል። ሰው ወዳጅ የሆኑ ሰዎች ሞልተዋል። በስማም በቃ ምድራችሁን ገነት የሚያደርጉ ሰዎች ሞልተዋል።